አሁን ያመጣን የትግል ስልት ብዙ ርቀት ይሰደናል። ከዚህ ውስጥ አንዱ ያለማቋረጥ ችግሩን በሰላማዊ መንገድ መፍታት የመጀመሪያው አጀንዳችን ነው። መንግስት በሰላማዊ መንገድ ለመፍታት ከዚህ ቀደም በሰው ላይ፣ በቁስ ላይ፣ በማህበረሰባዊ እሴቶች ላይ የደረሰው ጉዳት እንደተጠበቀ ሆኖ ዛሬም ተጨማሪ ጉዳት እንዳይደርስ በጣም የጸና ፍላጎት አለን። ችግሩን በውይይትና በድርድር ለመፍታት ፍላጎት አለን። በተቃራኒው ግን የሚሆነው ምንድን ነው? ክልሉን ለማውደም አገሪቱን ለማጎሳቆል ከሚፈልጉ ኃይሎች ጋር ጭምር በምን ያህል ደረጃ እየተሳሰሩ እንደሆነ እናንተ የተከበራችሁ ምክር ቤት አባላት የምትገነዘቡት ነው የሚመስለው። ውጤቱ ከዚህ በተቃራኒ ጠንካራ የፖለቲካ ስራ በመስራት፣ ከድርድር በመለስ የሰላም ጥሪ ማድረግ፣ በተለይ በዚህ ጉዳይ ላይ ሂደቱ በጣም አደገኛ መሆኑን የተገነዘቡ ገብተው ሲያበቁ ሂደቱ አደገኛ መሆኑ፣ እነሱ ካሰቡት ዓላማ ውጭ መሆኑ የተገነዘቡ ሰዎችን፣ የታጣቂ ቡድን አባላትን ጥሪ በማድረግ በሰላማዊ መንገድ መቀበል፣ የህግ ማስከበር ስራችንን አጠናክረን እንቀጥላለን። አሁን በቅደም ተከተል ነው እየተናገርኩ ያለሁት። ይህን አጠናክረን እንቀጥላለን። በፖለቲካ ስራችንም በህግ ማስከበር ስራችንም በደንብ እንሰራለን። ለዚህም ውስጣዊ አቅማችንን እናጠናክራለን። የአማራ ክልልን የጸጥታ ኃይል እናጠናክራለን። የአማራ ክልልን የፖለቲካ አመራር በየደረጃ ያለን ኃይል እናጠናክራለን። ህዝባችን ደግሞ የበለጠ ሁኔታውን እንዲረዳው ማድረግ መቻል አለብን። ህዝቡ በጣም መሮትና ወታደራዊ አቅም ኃይል ስለሌለው ነው እንጂ ጠይቁ፣ በየተወለድንበት በየመጣንበት አካባቢ እንዴት እንደሚመለከት። ከጠነከርን እንኳን አሁንም ለአሁን ላለው ግጭት ብቻ ሳይሆን ወደፊትም አማራ ክልል ውስጥ፣ በኢትዮጵያ ውስጥ ጥያቄን በግጭት የመፍታት ፍላጎትና አባዜ secondary እንዲሆን፣ tertiary እንዲሆን ሁኔታ መፍጠር እንችላለን የሚለውን ለማንሳት ነው። የግጭቱ ባህሪ ወደ ብሔርና ማንነት መልክ እንዲቀየር የሚሰሩ ኃይሎች አሉ።